تعال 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 تعال. ايوه.
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ፍየል እርባታ ቦታ ነኝ ዛሬ።
لا اله الا الله. لا بابا الحين ايش تسوي فيها ماي؟ لا اذا كان سكرت فيها هذا تسوي ريحه.
لا سوي نظيف ماي.
اي بس عشان لا تسوي لك ريحه. تعال يا بابا هذا.
እሺ ጓደኞቼ እንግዲህ ፍየል እያበላሁኝ ነው። ታማ ነው ይቺ፣ አሟት ነው፣ እግሯን አሟት ማለት ነው። ጉልበቷ ታሟል። እና የዚህ ሀገር የፍየል እርባታ እውነት ስቃይ ነው። ለመሰላችሁ የሚኖሩት ታፍነው ነው። የሚያወጡባቸው ቦታ የለ፣ የሚጋጥ ነገር የለ፣ ምን የለ፣ አፈር ነው እንዳለ አገሩ፣ አሸዋ አፈር እና ወዴት ይወስዷቸዋል? ወዴትም ማለት ነው። በቃ እዚህ ውስጥ ታጉር።
እና እዚህ ውስጥ ታጉረው እንደዚህ እንትን ውስጥ በሰዓት ነው ምግብ የሚሰጣቸው፣ እንደ ሰው ማለት ነው። ሰው እንኳን ሲርበው የሆነ ነገር አንስቶ ይበላል። እነሱ ግን የሰው እጅ ጠብቀው በጣም ነው የሚያሳዝኑት። በሰዓት ነው ምግብ የሚሰጣቸው፣ ምሳ፣ ቁርስ፣ ራት እየተባለ ማለት ነው። እና ማማ ኢትዮጵያ ለሁሉ ነገር ምቹ የሆነች ምርጥ ሀገር ነው ያለችን። እኛ መጠቀም አቅቶን የምንባላባት ሀገራችን ማለት ነው። በጣም ምርጥ ሀገር ናት ያለችን። በእውነት በጣም ነው የሚያሳዝኑት እንስሶቹ። በቃ በጣም የሚያሳዝኑት በእውነት በሰዓት እየበሉ በጣም የተጎዱ ናቸው። ሁሉ ነገር ተገዝቶ ነው። በቃ የሚታጨድ ነገር ብዙም የለም ምናምን ነገር ብቻ ሱብሃንአላህ። የኛ ሀገር እኮ wow! እኛ እኮ እድለኞች እኮ ነን በጣም። እነሱ ድንጋይ ፎቅ ስለደረደሩና ጋዝ ስላወጡ አይደለም። እኛ በብዙ ነገር እድለኞች ነን። መጠቀም ከቻልን እና እኛ ተግባብተን ተስማምተን ተዋደን መኖር ከቻልን በጣም እድለኞች ነን። እንኳን ለሰው ለእንስሳ ምቹ የሆነ ሀገር ነው ያለን። ይሄ ስቃይ እኮ ነው የሚኖሩት ኑሮ እንስሶቹ ስቃይ። ሰዎቹ እንኳን በድሎት ነው የሚኖሩት፣ እንስሶቹ ግን ስቃይ ነው የሚኖሩት። ታጉረው በቃ መውጣት የለ ምን የለ እዚች አራት ማዕዘን እንትን ውስጥ እንትን እያሉ እየዋሉ እያደሩ እዛው አንዳንዴ ነው ወደዚህ እንኳን የሚያስወጧቸው። በሰዓት እየበሉ ሀገራችንን ሰላም ያደርግልን። እኛ በብዙ ነገር እድለኞች ነን። በጣም የተመረቀች የተወደደች ሀገር ነው ያለን። እንኳን ለሰው ለእንስሳ ምቹ የሆነች ሀገር ነው ያለን። ሰላም ያደርግልን። ጦርነትን በቃ ይበለን። አላህ ሁሉን ነገር ያስተካክልልን። እና ይቺ ደግሞ ያው አሟት ነው አሟት። አይዞሽ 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 አይዞሽ። እግሯን አሟት እያበላኋት ነው። በጣም ነው የሚያሳዝኑኝ በእውነት በጣም። እንደኛ ሀገር እኮ እኔ ቤት እንስሳ ባይኖረንም አውቃለሁ። እኛ ክፍለ ሀገር ነው የኖርኩት። ሲግጡ ውለው መጥተው ከዛ ማታ ላይ እንደገና ሳር ይደረግላቸዋል ራት እየተባለ ማለት ነው። ጠዋትም እንደዛው እንደገና ይሄዳሉ። ደግሞ ሲግጡ ውለው መጥተው ደግሞ ምሳ እረፍት ሰዓት ላይ ደግሞ እንደዚሁ ሳር ይደረግላቸዋል ክፍላቸው። እንደዚህ ነው አይደለ? እኔ የማውቀው እንደዚህ ነው። በዛ እንኳን በቃ ብለው ዝም አይሏቸውም። በዛ ሲግጡ በዋሉት ማለት ነው። እነዚህ ግን ምስኪን በጣም ነው የሚያሳዝኑት። በቃ እዚቹ ታጉረው በቃ ሰዓት እየጠበቁ ነው የሚሰጧቸው። የተገዛ ነገር ነው እንዳለ። ከስንት አንዴ ነው የሆነ ነገር ታጭዶ የሚመጣው፣ በጣም ትንሽ በዛውም ሱብሃንአላህ። እና ምን ልላችሁ ነው፣ ሀገራችን በጣም እኛ እድለኞች ነን፣ በጣም ማለት ነው። በጣም በብዙ ነገር እኛ የታደልን ነን። እነሱን መብለጥ እንችላለን ከተስማማን፣ ከተዋደድን፣ ዘረኝነታችንን ጥላቻችንን ትተን ተዋደን ከኖርን ብዙ ነገራችንን ከነሱ የተሻለን ሆነን መኖር እንችላለን ለማለት ነው። እንደዚህ አይነቱን ጊዜ ፈጣሪ ያምጣልን። የምንዋደድበትን የምንፋቀርበትን ጊዜ ፈጣሪ ያምጣልን ነው የሚባለው። ሌላ እንግዲህ ምንም አይባልም። ዱዓ እናደርጋለን እና አንዳንዴ እዚህ እንመጣለን፣ እነሱን አይተን እንሄዳለን ምናምን። ይሄ ሀብሀብ ነው ማበላት። እኔ ሀብሀብ አምጥቼላት ከቤት ማለት ነው። እንደዚህ ሀብሀቡን ከበሉ በኋላ የሚተራርፈውን ለፍየሎቹ ይቀመጣል ቤት እና እንደዛ ነው። እስኪ ብይ ቢሻልሽ። አመሏ ደግሞ ከሰው እጅ ላይ አትበላም ደግሞ ችግሯ። ብይ አይዞሽ። ልንሳሳም መሰለን በጣም ስንቀራረብ ማለት ነው። እንደዚህ እዚህ ውስጥ ማለት ነው። ብዙ ነው ክፍሎቹ እዛ ላይ ድረስ ናቸው። ያውን ተመልከቱ፣ በጣም ሰፊ ሜዳ ነው። ግን እዚህ እንኳን ወጣ አድርገው ትንሽ እንትን አይሏቸውም። ወደዚህ እንኳን ወጣ አድርገው በጣም ሰፊ ነው፣ በጣም ሰፊ ማለት ነው። ወጣ አድርገው እንኳን ትንሽ ሮጥ ሮጥ ብለው እንዲመለሱ አያደርጓቸውም። በጣም ነው የሚያሳዝኑት። በቃ ሱብሃንአላህ ያስጠይቃሉ እነዚህ እንስሶች፣ ወላሂ ያስጠይቃሉ፣ ባላህ ቤት ማለት ነው። አላህ ይጠብቀን ሁላችንንም። እና ብቻ አልሐምዱሊላህ ስለ ሁሉም ነገር። በያላችሁበት ሰላም ሁኑልኝ። ቻው በያቸው እንግዲህ በሉ ደህና ሁኑ። ስለተከታተላችሁን እናመሰግናለን። ሰላም ሁኑልን በያላችሁበት።